ምቀኛህ የሚወረውርብህን ድንጋይ አንስተህ ቤትህን ስራበት። እንዴት ሰንብተሃል ወዳጄ? ሰላም ሰንብተሃል? ክረምቱ ኑሮው እንዴት ይዞሃል? ክረምት መቼም ያው ክብደቱም ቅለቱም እንደ ኑሯችን ነው። እንደ ኑሯችን ማለቴ እንደ ጎጆአችን፣ እንደ አቅማችን ማለቴ ነው። አትሳቅብኝና አንዳንዱን እኮ ክረምት እንዴት ነው ብትለው እንዴ ገባ እንዴ መቼ ገባ ሊልህ ይችላልና እንዳትደናገጥ። በሌላ ምንም ሳይሆን ኑሮው ክረምት የማይገባው ሆኖበት ሊሆን ይችላልና አትፍረድበት። ሌላውን የኔ እናንተን ብጤ ደግሞ ክረምት እንዴት ይዞሃል ብትለው ያው እንደ ወትሮው ይልሃል። ለምን ብትል ኑሮው ያው በበጋውም እንደ ክረምት እየሆነ ስለሚያንዘረዝረው እና ለዚህ ለአየሩና ለወቅቱ ብቻ ሳይሆን በማንኛውም ጉዳይ ዙሪያ ለሚነሱ ጥያቄዎች የሚኖረው መልስም እንዲያ እንደሚሆን አትርሳ። መልሱ እንደየኑሯችን ነው። እንዴት ያልከኝ እንደሆነ አንድ ምሳሌ ይኸውልህ። የሆነ ጊዜ ላይ አንድ ሰው የ20 ሚሊዮን ብር መኪና ገዛ ተብሎ ጉድጉድ የተባለበት ሰሞን ነበር እና ሰውየውም በሆዱ ተዋቸው ይለፍልፉ ሲወጣላቸው ይተውታል እያለ በራሱ ምህዋር ላይ ሽር ብትን ሲል አንደኛ ብጤ የቀድሞ ወዳጁ አግኝቶት የመኪናውን ዘመናዊነትና ውበት በእጅጉ ሲያደንቅለት ቆይቶ ውብ ነው፣ ለመሆኑ ነዳጁስ እንዴት ነው ሲል በራሱ ጎጆና ኑሮ ልክ አስቦ በተቆርቋሪነት መንፈስ ይጠይቀዋል። ባለመኪናውም የጥንት ወዳጁን የድሃ ጥያቄ ዘና አባለ ስሜት ሰምቶ ቀለል በማድረግ 6 ይሄዳል ይለዋል። ያ ምስኪን በሰማው ቁጥር እንደ መደንገጥ ብሎ በሊትር ወይስ ብሎ ግራ በመጋባት ሲጠይቅ አዎ በ1 ሊትር 6 ኪሎ ሜትር ብሎ ሲያረጋግጥለት ሂሳቡን በራሱ ኪስና አቅም ሰርቶ በማዳነቅ ውይ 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 ይሄማ ጉዳት ነው በጣም ይበላል ቢለው ሰውየው መልሶ ፈገግ እያለ እንኳን ቤንዚን ክትፎ ቢበላስ ውስኪ ቢጠጣስ አለው ይባላል። እና ሁሉም ነገር እንደየምንኖርበት የኑሮ ሁኔታ ነው ልልህ ነው። ልክ ነኝ አይደል? ይሄን ካጸደክልኝ አሃ አንተ ስታስለፈልፈኝ ለካ ሰዓቱ ረፍዷልና በል ሳምንታዊ ውሏችን ተያይዘን ወደ እማማ ድባቤ ሳሎን እናዝግማ። በል ተከተለኝ። ደግሞ እኮ ጊዜው የፍልሰታ ጾም መያዣ ነው። እና አልከኝ። እናማ ጎራ ነዋ። እንደተለመደው ወንድምህ በሩን ኳኳ ሳደርግ ከውስጥ በሳቅ የታጀበው የእማማ ድባቤ ድምፅ ተከተለልሃ።
ወሬ ቀለቡ ግባ፣ ዛሬስ ቀርተሃል ብዬ ነበር። በደህና ነው ማርፈድህ
አሉኝ። ኧረ አላረፈድኩም። አረፈድኩ እንዴ አልኳቸው ለይስሙላ።
ከአዘቦቱ ጊዜው አልታወቀህም።
ኧረ እንዲያውም
ምን ታደርገው፣ ልማድ ሲደጋገም እኮ ባህሪ ይሆናል ልጄ። ባህሪ ሆኖብህ ነው።
የማን የኔ?
እንግዳይ ድባቤ ነው
እንዴ? እማማ ድባቤ እኔ አርፋጅ ነኝ እንዴ?
አርፋጅ ባትሆንም ዝንጉ ነህ።
እሱን ምናልባት።
ታዲያ ዝንጉ ከሆንክ እኮ አርፋጅ መሆን አይቀርልህም። ያመለጥክ መስሎ ነው።
እርስዎ ማሳደድ ከጀመሩማ ማን ሊያመልጦ ይሁንልዎት።
ማምለጥ ከፈለክ ነቃ ነው። መንቀርፈፍ መዘንጋት ያስቀድምሃል፣ ውራ አረጋሃል እንጂ ምንም አይጠቅምህም።
እሱስ ልክ ነው።
አለዚያ የኤሊውን ተረት ላንተ አሸክመው አለች ናፈቁ እንደምንለው አለ ምትኬ ይሉብሃል። ሰምተሃል
እንዴ? ምኑን ነው አለ ምትኬ የሚሉብኝ?
የተረቱን ማሳረጊያ።
የትኛውን ተረት?
የኤሊውን።
የቱን ኤሊ?
ዘማቹን ኤሊ።
ኤሊ ምን ሆኖ?
ዘመቻ ሊሄድ ተነስቶ ነዋ።
ማ?
አንተ ኤሊ አልኩህ እኮ ዝንጉ። ምን ታስደግመኛለህ? ተሳስቼ መስሎህ ነው?
እና ምን አባቴ ላድርግ? ኤሊ ዘመቻ ምናምን ሲሉኝ እማማ ድባቤ።
ካልገባህ አልገባኝም ነዋ እንደለመደብህ።
እሺ አልገባኝም፣ ይንገሩኝ።
እንደሱ ይሻልሃል። አጃጅ የደበሎ ግዳጅ ያልሰማ ስማ፣ የሰማ አሰማ፣ ዳር ድንበርህን መጋጫ መናጫህን ሊደፍር ጥላት መጥቶብሃልና ክተት ሲባል ኤሊ ሆዬ መጋጫ መናጫ ሲወረርማ ቆሜ ላይም ምን እግጣለሁ አለና ለዘመቻ ተሰናዳለህ
ሲሉ ሰምቶ ነው አይደል? አይ ኤሊ
ማናለህና ኤሊም ሁን ድኩላ እርግብም ሁን ተኩላ ሁሉም የኔ የሚለው እኮ የራሱ ግዛት የራሱ ማንነት አለው ልጄ። እና ማንስ ሲሆን የኔ የሚለውን ስትነካበት ዘራፍ ማለቱ የአቅሙን ይዞ መነሳቱ መንደፋደፉ ይቀራል።
እና ኤሊስ አለ እሁ ቢል ምን ያስገርምሃል?
እሱስ ልክ ነው። እና ኤሊ ዘመተ ነው የሚሉኝ?
እሱንማ ልነግርህ አይደል? እናልህ ኤሊ ሆዬ ማን ከማን ያንሳ አልልልህና ዘመቻ ሊሄድ መቁረጡን ስታውቅልህ ሚስቱም ስንቁን አዘጋጅታ በሕይወት ግባ ብላ መርቃ እያነባች ታሰናብተዋለች።
እሺ።
ከዚያ ጦርነቱ ተካሂዶ አልቆ የዘመተው በሕይወት የተረፈው ሁሉ ጉሮ ሸባዬ እያለ ሲመጣ የኤሊ ሚስት መንገድ መንገዱን እያየች ከአሁን አሁን ባሌ ይመጣል እያለች ስትጠባበቅ ከርማ የውሃ ሽታ ሆነባት።
እሺ።
እናልህ ታደርገው ስታጣ በተስፋ መቁረጥ አደባባይ ላይ ወጠር እያለች ስትጮህና ተንሰቅስቃ ስታለቅስ ለካ ባሏ ጩኸቷን ሰምቶ ኖሮ ምን ነው የኔ ፍቅር ምን ሆንሽብኝ ቢላት ደንግጣ ኤልዬ ድረስ ስትልልህ እኔ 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 አለሁልሽ ማን አባቱ ነው የሚያስለቅስሽ እኔ እያለሁ ክንዴን ሳልንተራስ ሲላት ኧረ ማን ነክቶኝ ዘማቹ ሁሉ ሲመለስ አንተ ብትጠፋብኝ ይዝ ጨብጠው ጠፍቶኝ እንጂ ምጮህ ብትለው ውይ የአንቺ ነገር ገና መቼ ሄድኩና አላት ይባላል።
ኧረ እማማ ድባቤ እና አሁን እኔን ከኤሊ ጋር እያወዳደሩኝ ነው። በጣም ነው የሚገርሙት እርስዎ ግን።
ባይሆንስ በዚህ ዝንጉነት ከቀጠልክ፣ ባልከው ቦታ ካልዋልክ፣ ባልከው ጊዜ ካልተገኘ ሊቀርልህ ነው።
እስከዚህማ አድርሱኝ። እኔ ያው እርስዎ ላይ ዘና እያልኩ ነው እንጂ ቁም ነገር ሲይዝም አይተውኝ የለ።
እሱስ አይቻለሁ። ግን ያም አለያ ይህንን ዝንጉነትህን ካልተውክ ብዙ ነገር ያስጥልሃል ልጄ። በፍጹም ዝንጋታ ለሚባል ነገር ቦታ አትስጥ።
እሱን እሺ።
የዚህች ዓለም መከራና ችግር መንስኤዎቹ ሁሉ ዝንጉዎቹ፣ ዳተኞቹና ግዴለሾቹ መሆናቸውን አትርሳ።
እንዴት ማለት? በምን ምክንያት?
ዝንጉ በሰዓቱና በጊዜው ለጉዳዩ ትኩረት ሰጥቶ ማድረግ የሚገባውን ባለማድረጉ፣ ዳተኛና ግዴለሾቹ ማድረግ የሚገባቸውን በጥንቃቄና በኃላፊነት ማድረግ ባለመቻላቸው በየጊዜው ሊፈጠርና ሊሆን የማይገባው ነገር ሁሉ ሲሆን ታያለህ።
እሱስ ልክ ነው። ምቀኞችም ግን ከነዚህ ጋር ይጨመራሉ አይደል?
ምቀኛ ደግሞ ምድቡ ሌላ ነው ልጄ። ምቀኛን ካወክበት ከጉዳቱ ይልቅ ጥቅሙ ያመዝናል።
የምቀኛ እንዴ ምቀኝነት ጥሩ ነው እያሉኝ ነው?
እንዴታ! ማን አለህና አልኩ ወጣኝ።
ታዲያ ምን እያሉ ነው እማማ ድባቤ?
ካልገባህ እንዴ ብሎ መጠየቅ ነበራ ድርሻ።
እሺ እንዴት ይንገሩኛ።
ገጣሚው ምቀኛ አታሳጣኝ ይላል የአገሬ ሰው፣ መከራውን አልፎ ጸጋውን ሲያለብሰው ማለቱን አታውቅም?
ኧረ እንዲያውም
ለገባውና ላወቀበት ምቀኛ አንዳንዴ ጸጋም ነው።
ጸጋ ጭራሽ እንዴ እንዴት ሆኖ በምን መንገድ እማማ ድባቤ?
እና አሃ እልህ ያስይዝሃል፣ ምላጭ ያስውጣሃል።
ምላጭ
ናፈቁ እልህ ምላጭ ያስውጣ አል ስትል ሰምተህ አታውቅም?
ከሳቸው ባይሆንም ግን የሰማው ይመስለኛል። ጸጋ ያሉት ምቀኝነት ታዲያ ከዚህ ጋር ምን ያገናኘዋል?
ያውም አሳምሮ
እኮ እንዴት በተን ዘርዘር ያርጉታ።
ፈትፍተሽ ቀምመሽ አጉርሽኝ ብትል አይቀልህም?
ያው ነው እንዳረጉ አድርገው ግን የምቀኛን ጸጋነት ይግለጡልኝ።
በተረት ይሻላል በምሳሌ።
በተመቸዎት።
እሺ በል ስማ እንግዲህ አንድ ባለጸጋ ሰው ነበረ።
እሺ።
ሀብቱ የተትረፈረፈ፣ ምርቱ ከጎታው ያለፈ፣ ከሀብቱ ከበረቱ የተረፈ አንድዬ በሁለት እጁ የሰጠው በጣም ሀብታም ሰው ነበር።
እሺ።
እናልህ በዚህ በሰውዬ በሀብትና በጸጋው ብዛት ብዙ ሰው ይቀናበት ነበር። እሱም በግራ ቀኝ ቅናታምና ምቀኛ ቢበዛበት ይህን ችግሩን ሊያማክር እሱ በሀብቱ ሲታወቅ በአዋቂነቱ ደግነቱና መልካም ቃላቱ ስሙ የገነነ ሰው ነበርና እሱን ለማማከር እሱን ለማግኘት ይሄዳል።
እሺ።
እናልህ ወደዚያ ደግ ሰውዬ ሄዶ ሰላምታውን ሲያቀርብለት ደጉ ሰውም የዚህም ባለጸጋ ዝና ያውቅ ኖሮ በአክብሮት ተቀብሎልህ በመገረም እንዲያው ያለ ወትሮህ ዛሬ ምን እግር ጣለብኝ፣ ምን ጉዳይ ገጠመህ ወዳጄ ይለዋል። ባለጸጋውም አንደኛ የደግነት ቡራኬህን ልቀበል፣ ሁለተኛም ተቸግሬ ምክርህን በመሻት መጣሁ ይለዋል።
እሺ።
ያም ደግ ሰውልህ ከባለጸጋው በሰማው ላይ ተንተርሶ ከልቡ ስር በፈለቀ ደገኛ ቃላት ነፍስ የሚያረሰርስ የአዋቂ አንደበቱ ምርቃቱን ካጎረፈለት በኋላ በማሳረጊያው ተባረክ፣ የወለድከው የዘራኸው ይባረክ፣ ነገር ግን ምቀኛ አይጥፋብህ ይለዋል። በዚህ ጊዜ በተመስጦ ምርቃቱን ዝቅ ብሎ ሲያፍስ የነበረው ባለጸጋ ድንገት ቀና አብሎ በቁጣ ድምፅ እንዴ ያለኝ መቻነሰኝና ነው፣ ዋና ችግሬስ ምን ሆነና ነው እንደገና የምትጨምርልኝ ሲል በቁጣ ገነፈለልሃ።
እሺ።
ደጉም ሰው ጥፋቱ ስላልገባው በትሕትና ምን ነው ወዳጄ፣ ምን አጠፋሁ? ምን አድርጌ የሆነ ያስቆጣሁህ ቢለው መርቀኝ አልኩህ እንጂ እርገመኝ ብዬሃለሁ ይለዋል። ቁጣ ፊቱ ላይ የተንተገተገ ምን ብዬ ቢለው ቀን እረፍት ሌት እንቅልፍ የሚነሳኝ ምን ሆነና መልሰህ ምቀኛ አይጥፋብህ ትለኛለህ? ምን በድዬህ ምን አድርጌህ ይለዋል። ያ አዋቂ ደግ ሰውም ፈገግ አለልህና በተለመደው ትሑት አንደበቱ ወዳጄ ምቀኛ አይጥፋብህ ያልኩህ ምቀኛ የሚያድገውን ሰው ስለማያሳንሰው ባለጸጋውን ድሃ ስለማያረገው ነው አለው። ባለጸጋው በተከፋ ስሜቱ እንዴት ብሎ በምን መንገድ ቢለው አየህ ወዳጄ ለራስ ጸጉር፣ ለእግር፣ ለእጅና ጥፍር ክፉ ምቀኛ ምላጭ አለባቸው። ምላጭ ጸጉርን፣ ጥፍርን በየጊዜው ቢቆርጣቸውም ጨርሶ ማጥፋትና ማስቀረት ግን አይቻለውም። ይመቀኛቸዋል። አደጉ ብሎ ሲቆርጣቸው እነሱ ግን ፈጥነው ፈጥነው ያድጋሉ። በሌላ ወገን የቅንድብ ጸጉርና የዓይን ሽፋልን ተመልከት። አንድም ምቀኛ የለባቸውም። ስለዚህ ሳያድጉ ዝንተ ዓለም አጭር ሆነው ይኖራሉ። በድሃም የሚቀና ሰው የለም። የሚቀናው በሀብታም በባለጸጋ ነውና አትበሳጭ ብሎ በእርጋታ አስረዳው። ባለጸጋውም ሰው ነገሩ ጠልቆ ስለገባው ቁጣው ወደ ፈገግታ ተመለሰ፣ ረገበ። ከደጉና አዋቂው ሰው በተሰጠው ምክርም ተማርኮ ዝቅ ብሎ እጅግ አመስግኖ ሰላማዊ ኑሮውን ቀጠለ ይባላል። ገብቶሃል አይደል?
አሉኝ በሰርሳሪ አይኖቻቸው በጥልቀት እየተመለከቱኝ። አዎ ገብቶኛል እማማ ድባቤ አልኳቸው እየገረመኝ። ወዳጄ ዛሬ እማማ ድባቤ ከየት የት እያላጉ የት እንዳደረሱኝ ተመለከትክልኝ አይደል? ከአርፋጅነት አንስተው ዝንጉነት ላይ ጥለው፣ ከዝንጉነት አንስተው ቀርፋፋነት ላይ ጥደው፣ ምቀኛ አታሳጣኝን ከእርግማንነት ወደ ምርቃት አዙረው ሲያስገርሙኝ ዋሉ እልሃለሁ። እውነታቸውን ነው። በሕይወትህ የሚመጣን ነገር እርግማን አድርጎ ከመቁጠር አባዜ አውጥተህ ከአንድ ደረጃ ወደ ሌላው ደረጃ የመስፈንጠሪያ መሳሪያ አድርገው እያሉህ ነው። ምቀኛህ ከመንገድህ ሊያሰናክል የድንጋይ ካብ ቢሰራብህ ወይም ድንጋይ ቢወረውርብህ በንዴት ተሰናክለህ ከመቅረት ይልቅ ድንጋዩን ቀልበህ የራስህን ቤት አንጽበት እያሉ ነው። ገብቶሃል አይደል? በል ቸር ሰንብትልኝ። የሳምንት ሰው ይበለን። ምትኬ ነኝ ከነመንበሩ ጠላፊ ሰፈር።